ክቡራትና ክቡራን የዚህ ቻናል ቤተሰቦች እንዴት ቆያችሁ? አብራችሁ እንድትቆዩ ስንጋብዛችሁ ዛሬ እንግዲህ በተለየ ሁኔታ ዜናዎችን አንስተን ከዜናዎቹ ጋር ደግሞ ተያያዥነት ያላቸውን ጉዳዮች አብረን የምንመለከት ይሆናል። በተለይም ከዚህ ከያዝነው ከወቅታዊ ጉዳይ ጋር በጣም ግንኙነት ስላለው ይህንን ጉዳይ በስፋት ልንመለከተው ባለሙያዎች መረጃዎች ይህንን ነገር አስመልክቶ ምን አሉ የሚለውንም ጉዳይ አካተን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። በተለይም ከዜናው ጋር ተያይዞ ሰሞኑን እንደሰማችሁት በጎፋ ዞን የመሬት መንሸራተት ምክንያት እጅግ በርካታ የሆኑ ዜጎቻችንን አጥተናል። ከዚህ ባሻገር ደግሞ በተለይም ከቀያቸው የተፈናቀሉም እንደዚሁ እርዳታ እየተደረገላቸው ነው የሚገኙት። ይህንን በተመለከተ ከቅድመ ማስጠንቀቂያ ጋር እናያይዘዋለን። ይህ ቦታ በተለይም በቅድመ ማስጠንቀቂያ እንደተቀመጠው እጅግ በርካታ ዝናብ የሚያገኝ አካባቢ ስለሆነ ይህ አካባቢ ደግሞ ለመሬት መንሸራተት፣ ለጎርፍ አደጋ ተጋላጭ ስለሆነ ጥንቃቄ ሊደረግ ይገባል በሚል እንግዲህ ጥር ወር ላይ ከዛሬ 4-5 ወር ቀድሞ ተነግሯል። ነገር ግን ምን ቅድመ ዝግጅት ተደረገ? ምን አገኘን? ምንስ አተረፍን? ምንስ አጎደልን? በስፋት የምንመለከተው ነው የሚሆነው። በተለይም እንግዲህ የቅድመ ማስጠንቀቂያ ጥቅም የአደጋዎች ተጽዕኖ ለመቀነስ፣ ለአደጋ አያያዝና ለአደጋ ዝግጁነት አስፈላጊ መሳሪያ እንደሆነ ይታወቃል። ይህም ብቻ አይደለም፣ ውጤታማ ለመሆን የቅድመ ማስጠንቀቂያ ስርዓቶች በአደጋ ላይ ባሉ ማህበረሰቦች ቀጥተኛ የሆነ ተሳትፎ ላይ መተማመን እንዲኖር፣ የህዝብ ትምህርትና የአደጋ ግንዛቤዎች እንዲመቻቹ በማድረግ መልእክቶችና ማስጠንቀቂያዎች በብቃት እንዲሰራጩ በማድረግና ያለማቋረጥ የዝግጁነት ሁኔታዎችን በመጠበቅ ቀድሞ እርምጃ ለመውሰድ ያስችላል። እንግዲህ በተለይም በደቡብ ኢትዮጵያ በሚገኘው ጎፋ በተከሰተ የመሬት መንሸራተት እስከ 500 ሊደርሱ የሚችሉ ዜጎች ህይወታቸውን ያጡበት አደጋ በቅድመ ማስጠንቀቂያ ውስጥ የተካተተ ነበር። ነገር ግን ዜጎችን በሚገባው መንገድ ማትረፍ አልተቻለም። ይህ ለምን ሆነ? ዜናዎቹን አስቀድመን የምንመለከተው ይሆናል። አብራችሁ እንድትቆዩ ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። አብሬያችሁ የምቆየው መስታወት ተፈራ ነኝ። ዜናውን በማስቀደም ወደ ጉዳዩ እሻገራለሁ። በጎፋ ዞን የመሬት መንሸራተት የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል ተገልጿል። በደቡብ ኢትዮጵያ የጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር ሊጨምር እንደሚችል እየተገለጸ ነው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤትም ከአካባቢው ባለስልጣን ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል አመላክቷል። እንግዲህ ሐምሌ 14ና ሐምሌ 15 ቀን 2016 ዓመተ ምህረት በደቡብ ኢትዮጵያ በጎፋ ዞን ጎፋ ወረዳ ኬንች ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራም ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ጭምር ከተንሸራተተው መሬት ስር ለማውጣት የሚደረገው የነፍስ አድን ጥረት ለአራተኛ ቀን እየተካሄደ ነው። ባለፉት ቀናት በተደረጉ የፍለጋ ጥረቶች በአደጋ ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 የደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመልክቷል። በመሬት መንሸራተቱ አደጋ ሕይወታቸው ማለፉ እስካሁን ከተረጋገጡት 257 ሰዎች በተጨማሪ 12 ሰዎች ጉዳት ደርሶባቸው ለሕክምና ወደ ሳውላ ሆስፒታል መወሰዳቸውም ተገልጿል። ረዳት ኢንስፔክተር በዛብህ አባሎችን ይዘው ወደ አደጋ ስፍራው በመግባት እርዳታ እየሰጡ ባለበት ወቅት ድንገት የደረሰው ናዳ ሙሉ በሙሉ ሰውነታቸውን እንደቀበረውና የአካባቢው ሰዎች ገመድ ወርውረው እንዲይዙ በማድረግ ተጎትተው ወጥተው ሕይወታቸው ተርፏል። ረዳት ኢንስፔክተር በዛብህም እኔ ከዚህ የተረፍኩት የተለየ ብርታት ኖሮኝ አይደለም፣ እግዚአብሔር ነው እንጂ እጄን ይዞ ያወጣኝ ብለዋል። እውነትም ከዚህ ሁሉ ጉድ መትረፍ የፈጣሪ ኃይል እንዳለበት ምንም ጥርጥር የለውም። አደጋው በደረሰበት ስፍራ ነዋሪ የነበሩ ቢያንስ 125 ሰዎች ደግሞ ቤት ንብረታቸው በመወሰዱ ምክንያት ከአካባቢው ማህበረሰብ ጋር ተጠልለው ይገኛሉ። ግለሰቦችና የተለያዩ አካላትም ጉዳት ለደረሰባቸው ሰዎች ድጋፍ የሚውል እርዳታዎችን በማሰባሰብ ወደ ስፍራው እየላኩ ነው። የቁፋሮ መሳሪያዎችም ወደ ቦታው ማስገባት ባለው ጭቃማ ሁኔታ ምክንያት አስቸጋሪ መሆኑ እየተገለጸ ነው። በነፍስ አድን ስራው ላይ የኢትዮጵያ ቀይ መስቀል ማህበር ድጋፍ እየሰጠ ሲሆን በመሬት መንሸራተቱ ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ከ15,000 በላይ መድረሱንም የመንግስታቱ ድርጅት ተቋም ጠቅሷል። በአካባቢው ከፍተኛ የመሬት መንሸራተት አደጋ በአስቸኳይ ወደ ሌላ ስፍራ እንዲወጡ መደረግ እንዳለበትም ተገልጿል። የፌዴራል መንግስቱ ከክልልና ከዞኑ ባለስልጣናት ጋር በመተባበር ለተጨማሪ አደጋ ተጋላጭ ናቸው የተባሉትን ሰዎች ከስፍራው ለማውጣት የሚያስችላቸውን ተግባራት እያጠናቀቁ መሆናቸውንም የመንግስታቱ ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት አመልክቷል። በመግቢያ ላይ የቅድመ ማስጠንቀቂያ ጥቅም እንደዚሁም ደግሞ የአደጋዎችን ተጽዕኖ ለመቀነስ ስለ አደጋ አያያዝና ለአደጋ ዝግጁነት አስፈላጊ መሳሪያ ናቸው የተባሉትን ቅድመ ዝግጅቶች በመግቢያ ላይ ያነሳሁትም ለዚህ ነው። የአደጋ ቅድመ ማስጠንቀቂያና ፈጣን ምላሽ አሰጣጥ ፍኖተ ካርታ ይፋ ከሆነ እነሆ 2 ዓመታት ተቆጥረዋል። በተለይ የኢትዮጵያ አደጋ ስጋት አመራር ኮሚሽን በወቅቱ የፍኖተ ካርታውን አስፈላጊነት ሲገልጹ አደጋን አስቀድሞ መከላከል ላይ ይሰራል፣ ተቋማት ተቀናጅተው እንዲሰሩ የሚያደርግ ከመሆኑ ባሻገር ውጤታማ የቅድመ ማስጠንቀቂያ ስርዓትን መዘርጋት፣ የአደጋ ስጋቶችን መከታተል፣ መተንተን፣ መተንበይና በቴክኖሎጂ የተደገፉ ስራዎችን ማከናወንን ጨምሮ በትክክል የሚገኘውን መረጃ ተደራሽ ማድረግ፣ ማንቃትና ተግባራዊ እርምጃ እንዲወሰድ በማድረግ ተቋማት በተናበበ መልኩ እንዲሰሩ በማድረግ በኩል በርካታ ስራዎችን ሊሰራ እንደሚገባ መጠቆሙ አይዘነጋም። ነገር ግን በተለይም አሁንም ቢሆን በተለያዩ አካባቢዎች የሚደርሰውን የተፈጥሮ አደጋ እንዲሁም ደግሞ ሰው ሰራሽ አደጋዎችን በአግባቡ መቆጣጠር ግን አልተቻለም። የቅድመ ማስጠንቀቂያ ስርዓቶች ዓላማቸው በድንገት የሚፈጠርን አደጋ ለመቀነስ ነው። ሊከሰቱ ስለሚችሉ አደጋዎች የላቀ ማስታወቂያ በመስጠት የቅድመ ማስጠንቀቂያ ስርዓቶች ግለሰቦች፣ ማህበረሰቦችና ድርጅቶች የአደጋዎችን ተጽዕኖ ለመቀነስ ተገቢውን እርምጃ እንዲወስዱም ማስቻል ነው። የቅድመ ማስጠንቀቂያ ስርዓቶችም ለእቅድና ዝግጁነት ተግባራት ጠቃሚ ናቸው። ሊሆኑ ወይም ሊከሰቱ ስለሚችሉ አደጋዎች መረጃ በመስጠት ውሳኔ ሰጪዎች የምላሽ እቅዶችን ማዘጋጀት፣ ምንጮችን መመደብና የአደጋውን ተጽዕኖ ለመቀነስ ተገቢውን እርምጃ መውሰድም ያስችላሉ። ከጊዜ ወደ ጊዜ እየጨመረና እየጠነከረ ያሉ አደጋዎች አፋጣኝ እርምጃዎችን የሚሹ ዋና ጉዳዮችም ሆነዋል። ለምሳሌ ያክል ብንመለከት እንደ አውሮፓውያኑ አቆጣጠር በ2021፣ በ2022 እና በ2023 የተከሰቱ አደጋዎች ከጊዜ ወደ ጊዜ ልዩነታቸውን እያሰፉ መጥተዋል። ለምሳሌ ያክል እንደ አውሮፓውያኑ አቆጣጠር በ2021 432 አሰቃቂ ክስተቶች ተከስተዋል። በ2021 እስከ 2022 ደግሞ በአንድ ዓመት ውስጥ የተመዘገቡት 357 ዓመታዊ አሰቃቂ ክስተቶች አማካኝ በእጅጉ ጨምሯል። እንደ አውሮፓውያኑ አቆጣጠር በ2022 ብቻ 101.8 ሚሊዮን ሰዎች የተጎዱ ሲሆን ኢኮኖሚያዊ ኪሳራው 252.1 ቢሊዮን ዶላር ደርሷል። ይህ በዓለም አቀፍ ደረጃ የሆነ እውነት ነው። የአደጋ ተጽዕኖች ብዙውን ጊዜ በሰዎች ኢኮኖሚያዊና አኗኗር ላይ መስተጓጎል ያስከትላሉ። ይህም የአጭር ጊዜ ማገገምንና የረጅም ጊዜ እድገትን የሚያደናቅፉ አስደናቂ ማህበራዊ ኢኮኖሚያዊ ውድቀቶችን ያስከትላሉ። ኢንዶኔዥያውያን ኃይለኛ ነውጥ ከተከሰተና ባህሩ ወደ ኋላ ካፈገፈገ ወደ ተራሮቹ ሽሹ፣ ምክንያቱም ባህሩ ብዙም ሳይቆይ ወደ ዳርቻው ተመልሶ ይመጣል የሚል አባባል አላቸው። ለዚህም ይመስላል ታህሳስ 26 2004 እንደ አውሮፓውያኑ አቆጣጠር የተከሰተው አደጋ እስካሁን ድረስ አቻ የሌለት ምሳሌ ተደርጎ በዓለም አቀፍ ደረጃ የሚነሳውም ለዚሁ ይመስላል። ቀደም ሲል እንደገለጽኩት በኢንዶኔዥያ ውስጥ በ2024 እንደ አውሮፓ አቆጣጠር በሱማትራ ሰሜን ምዕራብ የባህር ዳርቻ አቅራቢያ የምትገኘው ደሴት በመሬት መንቀጥቀጥ ምክንያት 9.1 በደረሰ የመሬት መናወጥ ተመታች። በ30 ደቂቃ ውስጥ ኃይለኛ ማዕበል ወደ ባህሩ ዳርቻ የመጣ ሲሆን አብዛኞቹ ቤቶችና መንደሮች ጠራርጎ ወሰዳቸው። በዚህ አውዳሚ ሱናሜ መጀመሪያ የተመታችው ሲመልወ የምትባለው ደሴት ነበረች። ይሁንና ከደሴቲቷ 78,000 ነዋሪዎች መካከል የሞቱት 7 ብቻ ነበሩ። በአንጻራዊ ሁኔታ ሲታይ የሟቾች ቁጥር ትንሽ የሆነው ለምንድን ነው የሚለውን ስንመለከት የቅድመ ማስጠንቀቂያ ምልክቶችን አይተው እርምጃ መውሰዳቸው ሕይወታቸውን አትርፎላቸዋል። ቅድመ ማስጠንቀቂያ መስማት ሕይወትን ያተርፋልና። በተለይም በኢትዮጵያ ድርቅ፣ ጎርፍና ግጭቶችን ጨምሮ የተለያዩ ሰው ሰራሽና የተፈጥሮ አደጋዎች እየተከሰቱ በመሆኑ ይህንን የሚመጥን ምላሽ አሰጣጥ ስርዓት ሊኖር እንደሚገባ ታሳቢ ተደርጓል። አደጋዎችም ከጊዜ ወደ ጊዜ እየጨመሩ ነው።
ለምሳሌ በ2013 የክረምት ወቅት ወደ 1.7 ሚሊዮን ሕዝብ ለችግር ሊጋለጥ እንደሚችልና ከዚህ ውስጥ ደግሞ ወደ 520 ሺህ የሚሆነው ሕዝብ ከቀዬው ሊፈናቀል እንደሚችል ተነግሯል። ከዚያ በኋላ ባሉ ዓመታት ደግሞ ይበልጥ እየጨመረ መጥቷል። እናስ ለዚህ አደጋ ምን ቅድመ ዝግጅት ተደረገ? ምንስ ጉዳት ደረሰ? ምንስ ማትረፍ ተቻለ? የኢትዮጵያ አደጋ ስጋት አመራር ኮሚሽን ብሔራዊ የጎርፍ ቅድመ ማስጠንቀቂያ መጽሔት ቁጥር 2 ከ4 ወር በፊት ጥር 2016 ዓመተ ምህረት ማለት ነው፣ የማዕከላዊ ኢትዮጵያ ክልል፣ የመካከለኛውና የምስራቅ ኦሮሚያ፣ የምስራቅ አማራ፣ የደቡብና ደቡብ ምስራቅ ትግራይ፣ አፋር፣ ሲዳማ፣ ደቡብ ምዕራብ ኢትዮጵያ ክልል፣ ድሬዳዋና ሀረሪ ክልሎች ላይ የጎርፍ ክስተት ሊያስከትል የሚችል ከፍተኛ የዝናብ መጠን ይስተዋላል፣ የመሬት መንሸራተትና የአፈር መደርመስንም ይጨምራል መባሉም ይታወሳል። እነዚህ አካባቢዎች ከመደበኛ በላይ ያመዘነ ዝናብ እንደሚያገኙም ተጠቁሟል። በተጨማሪም በተለይም በዋቢ ሸበሌ፣ በኦሞ ጊቤና ገናሌ ዳዋ ተፋሰሶች የታችኛው ክፍል ላይ ያለፈው በጋ ዝናብ ከፍተኛ ጎርፍ ማስከተሉን ተከትሎ በአብዛኛው የበልግ ዝናብ ተጠቃሚ በመሆኑና የክረምት ዝናብ ቀድሞ በሚጀምርባቸው የደቡብ ምዕራብ አካባቢዎች ጭምር መደበኛና ከመደበኛ በላይ የሆነ ዝናብ እንደሚያገኙም ተጠብቋል። ይህ ብቻ አይደለም። በ2016 ዓመተ ምህረት የጎርፍ አደጋ ስጋት ያለባቸውን አካባቢዎች በየክልሉ በመለየት ዝርዝሩ እንደሚከተለው ተሰርቷል። ነገር ግን እነዚህ ቅድመ ሁኔታዎች ቢዘጋጁም ቢቀመጡም አደጋውን ለመከላከል አሊያም ደግሞ ለመቀነስ ተችሏል ወይ? ገና ብዙ መሰራት አለበት። ምክንያቱም ይኸው እንደምንመለከተው ዛሬም ድረስ የአስክሬን ፍለጋው እየቀጠለ ያለው የጎፋ አካባቢ ነዋሪዎች ጉዳት ዋነኛ ምሳሌ ነው። ምክንያቱም በዚህ አደጋ ቁጥራቸው 500 ሊደርስ የሚችሉ ዜጎች ሕይወታቸውን ሊያጡ እንደሚችሉም እየተነገረ ነውና። ከታች የተጠቀሱት ወረዳዎች በዋና ዋና ወንዞች የታችኛው የተፋሰስ ክፍል የሚገኙና በአነስተኛና በዋና ዋና ወንዞች ሙላት ይበልጥ ስጋት ያለባቸው ሲሆን፣ ከዚህም በተጨማሪ በአገሪቱ ደቡባዊ አጋማሽ ላይ የሚጠበቀው ከመደበኛ በላይ ያመዘነ ዝናብ ለቅጽበታዊ ጎርፍ አደጋ ሊጋለጡ ስለሚችሉ ከዚህ በታች የተዘረዘሩት ወረዳዎች ላይ የቅድመ ጥንቃቄ ስራዎች አስፈላጊ መሆኑን ለመጠቆም ነው። ይህ አደጋ ዛሬ ይከሰት እንጂ መጪው ክረምት ገና ተጠናክሮ እንደሚቀጥል እየተገለጸ በመሆኑ፣ ለመሆኑ አሁንስ በቀሪ አካባቢዎች ላይ እንዲህ አይነት አስከፊ አደጋ እንዳይከሰት ምን እየተሰራ ነው? ምን እየተደረገ ነው? የሁላችንም ጥያቄ ነው የሚሆነው። በተከታይነት ደግሞ ለዚህ አደጋ ተጋላጭ ተብለው የተዘረዘሩ ክልሎችንና አካባቢዎችን እንመልከት። ለጎርፍ ተጋላጭ ተብለው በቀዳሚነት ከተቀመጡ ክልሎች እንዲሁም ደግሞ ዞኖችና ወረዳዎች መካከል በቀዳሚነት የተቀመጠው የሶማሌ ክልል ነው። ዞኑን በምንመለከት ሰዓት አፍዴር፣ ሊበን፣ ዶሎ፣ ቆራሄ፣ ኤረር እና ዳዋ እንዲሁም ደግሞ ጀረር፣ ነጎ፣ ፋፈን እና ሸበሌ የተባሉ አካባቢዎች ከፍተኛ የሆነ ስጋት ያለባቸው ተብለው የተለዩ ዞኖች ናቸው። ይህ በሶማሌ ክልል የተቀመጠ ነው። ወደ ደቡብ ኢትዮጵያ ስንሄድ ደግሞ ጎፋ፣ ወላይታ፣ ጋሞ፣ ጌዲዮ እንዲሁም ደግሞ ኮንሶ ዙሪያና ደቡብ ኦሞ ተብለው የተቀመጡ ዞኖች ናቸው። እነዚህ ዞኖች እንግዲህ በእጅጉ አደጋ ሊከሰትባቸው የሚችሉና ቅድመ ጥንቃቄ ሊሰራባቸው ይገባል ተብለው የተለዩ አካባቢዎች ናቸው። እንግዲህ ይህ ከ4 ወር በፊት የተቀመጠ ትንበያ ነው። ነገር ግን በትክክልም ዛሬ ይህ አደጋ ደርሶ ከ500 በላይ የሚሆኑ ዜጎችን ሊቀጥፍ ይችላል ተብሎ የተቀመጠው የጎፋ ዞን የመሬት መንሸራተት ወይም ደግሞ የመሬት ናዳ አደጋ ተጠቃሽ ነው የሚሆነው ማለት ነው። ይህ ጎፋ ዞን እንግዲህ ቀደም ብዬ እንዳስቀመጥኩት ጥር ወር 2016 ዓመተ ምህረት ከዛሬ 4 ወር በፊት ይህ አደጋ ሊከሰት እንደሚችል በቅድመ ትንበያ ውስጥ ተካቶ ወይም ደግሞ ተቀምጦ ነበር ማለት ነው። ነገር ግን በተገቢ ሁኔታ እንኳን መንገድ ባለመኖሩ እንዲሁም ደግሞ ጭቃውና ዝናቡ በመፈራረቁ ምክንያት በአግባቡ መኪና እንኳን ገብቶ አደጋውን ለመቀነስ አልተቻለም። ቁፋሮም እየተደረገ ያለው በሰው ልጅ ጉልበት ስለሆነ በአፋጣኝ አደጋውን ለመቀነስም ሆነ ምን ያህል ዜጎች በዚህ ሕይወታቸውን እንዳጡ፣ መትረፍ የሚችሉ ቢኖሩ እንኳን ማትረፍ ለመቻል አስቸጋሪ ሁኔታ መፍጠሩን ያሳያል ማለት ነው። ወደ ደቡብ ምዕራብ ኢትዮጵያ ክልል ስንሻገር ደግሞ ቤንች ማጂና ከፋ ዞኖች በቀዳሚነት ተቀምጠዋል። ስለዚህ እነዚህ አካባቢዎች አሁንም በቅድመ ማስጠንቀቂያው መሰረት ተገቢ የሆነ ስራና ክትትል ሊደረግ ያሳያል። ማዕከላዊ ኢትዮጵያም እንደዚሁ ተቀምጧል። በዚህ አካባቢ ደግሞ ስልጤ፣ አላባ፣ ሀዲያና ጉራጌ ዞኖች እነዚህ አደጋዎች ሊከሰቱ ስለሚችሉ ቅድመ ጥንቃቄ ሊሰራባቸው ይገባል ተብለው ተለይተው የተቀመጡ አካባቢዎች ናቸው ማለት ነው። ወደ ኦሮሚያ ክልል ስንሻገር ደግሞ ቦረና፣ ጉጂ፣ ምዕራብ ጉጂ፣ ባሌ፣ ምስራቅ ባሌ፣ አርሲ እንዲሁም ደግሞ ምዕራብ አርሲ፣ ምዕራብ ሀረርጌና ምስራቅ ሀረርጌ እንደዚሁ አደጋዎችን ሊያስተናግዱ ስለሚችሉ ህብረተሰቡ ጥንቃቄ ሊያደርግ ይገባል። የሚመለከተው አካልም በዚህ ላይ ርብርብ ሊያደርግ ይገባል ተብለው ተለይተው አደጋ ይደርስባቸዋል ተብለው ከተቀመጡ ዞኖች መካከል የሚጠቀሱ ናቸው ማለት ነው። ወደ አፋር ስንሻገር ዞን 1፣ ዞን 2፣ ዞን 3 እና ዞን 4 ተብለው ተለይተው ተቀምጠዋል። ሲዳማ፣ ሀረሪ፣ ትግራይ፣ አማራ፣ ሰሜን ወሎ፣ ደቡብ ወሎና የኦሮሞ ዞንም እንደዚሁ አደጋዎችን ሊያስተናግዱ ስለሚችሉ ጥንቃቄ ሊደረግባቸው ይገባል ተብለው ተለይተው ከተቀመጡ አካባቢዎች የሚጠቀሱ ናቸው ማለት ነው። ስለዚህ አደጋ ከተከሰተ በኋላ ርብርብ ከማድረግ በፊት ቅድመ ማስጠንቀቂያውን ተከትሎ አደጋውን መከላከል ላይ ቅድሚያ መስራት ተገቢነት ያለው መንገድ ነው ማለት ነው። ከዚህ በተጨማሪም እንግዲህ በአዲስ አበባ ከተማ የጎርፍ ተጋላጭ አካባቢዎች ናቸው ተብለው ተቀምጠዋል። ድሬዳዋ ከተማ አስተዳደርና የገጠር ቀበሌዎችም የጎርፍ ተጋላጭነት ያጠቃቸዋል ተብለው ከተቀመጡት መካከል ናቸውና በእነዚህ አካባቢዎች ያሉ ነዋሪዎች እንደዚሁም ደግሞ የፌዴራሉና የክልል መንግስታት በጋራ በመሆን ከሚመለከታቸው አካላት ጋር ከፍተኛ የሆነ ስራ መስራት እንደሚያስፈልግ ያሳያል ማለት ነው። ሁልጊዜ መቼም ከጥፋት መማር ሳይሆን ከመጥፋቱ በፊት ቅድመ ጥንቃቄ ማድረግም ተገቢነት አለው። ስለዚህ እነዚህ ነገሮች ላይ መስራት ምንም አማራጭ የሌለው ጉዳይ እንደሆነ ያመላክታል ማለት ነው። እንግዲህ በ2016 ዓ.ም የተሰጠው ትንበያ በአብዛኞቹ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ ዝናብ የሚጠበቅ በመሆኑ ከላይ ከተጠቀሱት አካባቢዎች በተጨማሪ በአንዳንድ ቦታዎች ላይ የሚከሰተውን ከባድ ዝናብ ቅጽበታዊ ጎርፍ ሊያስከትል እንደሚችልም ይጠበቃል። እንዲሁም ደግሞ ዝናብ በመጠኑና የዝናብ ቀናት በሚበዛባቸው ዓመታት የመሬት አቀማመጣቸው ገደላ ገደል በሆኑና በተለይም ደግሞ በስምጥ ሸለቆ ውስጥ የሚገኙና አጎራባች ወረዳዎች ለመሬት መንሸራተት አደጋ ተጋላጭ ናቸው። በመሆኑም ቅድመ ጥንቃቄ ሊደረግ ይገባል በሚል በብዙ ተነስቷል። ከዚህም ባሻገር ከወዲሁ የግንዛቤ ማስጨበጫ ስራዎች የሚያስፈልጋቸው አካባቢዎች ደቡብ ኢትዮጵያ ክልል የስምጥ ሸለቆ አጎራባች የሆኑ ወረዳዎች፣ ደቡብ ምዕራብ ኢትዮጵያ ክልል በክልሉ በሰሜናዊ ምስራቅ በኩል የሚገኙ ወረዳዎች፣ ማዕከላዊ ኢትዮጵያ ክልል የስምጥ ሸለቆ አጎራባች የሆኑ ወረዳዎች፣ ኦሮሚያ ክልል ሰሜን ሸዋ ዞን ሰሜናዊ ምዕራብ ወረዳዎች፣ እንደዚሁም ደግሞ አማራ ክልል የሰሜንና የደቡብ ወሎ ዞኖች ውስጥ የሚገኙ እንደዚሁም የደቡብ ወሎ አዋሳኝ የሆኑ የሰሜን ሸዋ ወረዳዎች ይገኙበታል በሚል የተለዩ አካባቢዎች ናቸው። እነዚህ አካባቢዎችስ ነገ ከነገ ወዲያ ልክ እንደ ጎፋው አደጋ ሁሉ ዋጋ እንደማያስከፍሉን ምን ማረጋገጫ አለን? ምንስ ቅድመ ዝግጅት እየተሰራ ነው? እንደነዚህ አይነት መረጃዎችን የሚሰጡ አካላትን ጨምሮ አጠቃላይ ህብረተሰቡ፣ የመንግስት አካላትም እንዲሁም ደግሞ መንግስት ያልሆኑ ድርጅቶችም በመተባበር የሰዎችን ነፍስ በመታደግ እንደዚሁም ደግሞ ንብረቶች ከመውደማቸው አስቀድሞ ለመከላከል ምን መስራት አለባቸው? ምን ማድረግ አለባቸው? ሙያዊ አስተያየቱን ለነሱ የምተው ይሆናል። ነገር ግን አሁንም በሌሎች አካባቢዎች እንዲህ አይነት ዋጋ እንዳይከፈል ጥንቃቄ መደረግ እንዳለበት ምንም ጥያቄ የሌለው ጉዳይ ነው ማለት ነው። ከዚህ ባሻገር የመሬት መንሸራተትም ሆነ ጎርፍን አስቀድሞ ከመከላከል አንጻር በቅድሚያ ሊሰሩ የሚገቡ ስራዎችን መስራት የሚደርሰውን የከፋ አደጋ ማቅለል ይቻላል። ይህ እንዴት ሊሆን ይችላል የሚለውን ጉዳይ ስንመለከት እንግዲህ የጎርፍ ስጋት ያለባቸው አካባቢዎች ጎርፍ ለሚያደርሰው አሉታዊ ተጽዕኖ የሚወሰዱ የቅድመ ማስጠንቀቂያና ጉዳቱን ማቅለያ ተግባራት ላይ መንግስታዊና መንግስታዊ ያልሆኑ አጋር ድርጅቶች ሊያደርጓቸው የሚገቡ ቁልፍ ስራዎች ትኩረት ሊሰጣቸው ይገባል ማለት ነው። በቅድሚያ ለጎርፍ ስጋት ተጋላጭ የሆኑ ማህበረሰብን ወቅታዊ መረጃ ተደራሽ ማድረግ፣ በብሔራዊ የጎርፍ ግብረ ኃይልና በክልሎች ግብረ ኃይል መካከል ተከታታይነት ያለው መረጃ ልውውጥ እንዲኖር ማድረግ አበይት ተግባር ሊሆን እንደሚገባ ይነገራል እንግዲህ በተደጋጋሚ። ስለዚህ ይህንን ተግባራዊ ማድረግ ያስፈልጋል ማለት ነው። ከዚህም ባሻገር በጎርፍና የመሬት መንሸራተት ስጋት ውስጥ ያሉትን አካባቢዎች በተመለከተ የቅድመ ማስጠንቀቂያ መረጃዎችን ለህብረተሰቡ ማሰራጨትን ጨምሮ የጎርፍ መከላከያ መዋቅሮችን ማጠናከርም ተገቢነት አለው።
ማህበረሰቡ ላይ ጉዳት ከመድረሱ በፊት ንቁ ሆኖ እንዲጠብቅ ግንዛቤ መስጠት፣ ግንዛቤ መፍጠርም ያስፈልጋል። እንደዚሁም ደግሞ በደጋማ ቦታዎችና በዝቅተኛ አካባቢዎች ባለው ማህበረሰብ መካከል ወቅታዊ የመረጃ ልውውጥ እንዲኖር ማድረግ ተገቢነት አለው። በተዳፋት ቦታዎች አካባቢ የሚኖሩ ሰዎች ደግሞ የጎርፍ ፍሰት ፍጥነትን ቀድሞ ማወቅ እንዲቻልና ለሚወሰደው እርምጃም ዝግጅት ማድረግም ያስፈልጋል። አደጋው ቢፈጠር በወቅቱ ወደ ከፍተኛ ቦታ ማህበረሰቡን ማንቀሳቀስና በወቅቱ የአስቸኳይ ጊዜ ድጋፍ ማቅረብ የሚቻልበትን አሰራር ታሳቢ ማድረግ እንደሚያስፈልግም እንደዚሁ የተቀመጠ ነገር ነው። ሁላችንም ደግሞ በዚህ ጉዳይ ላይ ተሳታፊ መሆንም ያስፈልጋል ማለት ነው። ከዚህ ባሻገር በወቅቱ ተደራሽ ለመሆን በንቃትና በቅርበት የስጋት አካባቢዎችን ክትትልን ማድረግ ያስፈልጋል። የማስጠንቀቂያ የዝግጅት ስፍራዎችና አደጋዎችን ለማቅለል የሚወሰዱ ተግባራት እንዲሁም ደግሞ የወንዞችን የውሃ ከፍታ መጠን መከታተል፣ የክልሎችንና የዞኖችን የጎርፍ ግብረ ኃይል ድጋፍ ማድረግ፣ እንደገና ደግሞ ማንቀሳቀስና ማጠናከርም እንደዚሁ ተገቢነት እንዳለው የተቀመጠ ሀሳብ ነው። ነገር ግን ከሀሳብነት ባሻገር እንዴት አድርገን ወደ መሬት ማውረድ አለብን፣ እንዴት አድርገን እንተግብረው የሚለው ጉዳይ ጥያቄ የሚያስነሳ በመሆኑ ሁሉም ሰው ተጠናክሮ በቀጣይም ደግሞ ሌላ አደጋ እንዳይከሰት፣ አደጋው ቢከሰት እንኳን አስቀድመን ለመከላከልና ብዙ አደጋዎች እንኳን እንዳይከሰቱ አስቀድመን ለመከላከል እንዲያስችለን ማድረግ ተገቢነት አለው ማለት ነው። ከዚህም ባሻገር የዝግጅትና የመከላከል ተግባራት ውሃ ማቆር ስራዎችን ጭምር በማበረታታት የንጹህ መጠጥ ውሃ አቅርቦትን ማሻሻል፣ ውሃን ማከም፣ ንጽህናን ለመጠበቅና በሽታ ለመከላከል የሚወሰዱ እርምጃዎችን ማጎልበት፣ እንደ አጣዳፊ ትውከትና ተቅማጥ የመሳሰሉ ተላላፊ በሽታዎች በቅርብ መከታተልና መከላከል እንዲሁም ደግሞ ሌሎችም ከጤና ጋር የተያያዙ የስነ ምግብ ጤና ነክ የሆኑ ስራዎችን በመስራት በጎርፍ ምክንያት በሕይወትና በንብረት ላይ የሚደርስን አሉታዊ ተጽዕኖ መቀነስ አሊያም ደግሞ መከላከልም እንችላለን። ሙሉ በሙሉ መከላከል እንኳን ማስቆም ባይቻል መቀነስ እንደሚቻል ምንም ጥርጥር የለውም ማለት ነው። ይህም ብቻ አይደለም። ከዚህም ባሻገር የተቀናጀ ዘርፈ ብዙ ስራዎችን መስራት ያስፈልጋል። ለምሳሌ የጎርፍ መጠባበቂያና ምላሽ እቅድ እንደ አስፈላጊነቱ ማዘጋጀትና በተለይም ለአደጋው ምላሽ መስጠት የሚያስችል ግብ ያደረገ ስራንም ማከናወን ያስፈልጋል። የቅጽበታዊ ጎርፍና የወንዝ ሙላት የሚያደርሰውን ተጽዕኖ ለመቀነስ የጎርፍ ማፋሰሻ ግንባታና ለጎርፍ ተጋላጭ የሆኑ የህብረተሰብ ክፍሎችን የጎርፍ መከላከያ ስራዎች እንዲሁም ደግሞ ተሳትፎን ግንዛቤ በማሳደግ ከባለድርሻ አካላት ጋር በጋራ መስራት የጎርፍ እንዲሁም ደግሞ የአፈር መናድ፣ የመሬት መንሸራተት የመሳሰሉ ነገሮች ሁሉ እንዳይከሰቱ፣ ከተከሰቱም ደግሞ እንዴት መከላከል እንደሚቻል ከባለድርሻ አካላት ጋር በመሆን በጋራ በርካታ ስራዎችን ማከናወን ያስፈልጋል ማለት ነው። በተለይም እንደነዚህ አይነት አደጋዎችን ለመከላከል በሚሰሩ በሁሉም ተግባራት ውስጥ የማህበረሰቡን ተሳትፎ ማሳደግና የተሻለ ስራ እንዲሰሩ ማብቃትም ያስፈልጋል ማለት ነው። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለዛሬ እንግዲህ ከወቅታዊ ጉዳይ ጋር አንስቼ ይህን ያህል ቆይታ አድርጊያለሁ። ይህንን ቻናል like፣ subscribe በማድረግ ቤተሰብነታችሁን ወዳጅነታችሁን እንድታጠናክሩ ጋበዝኳችሁ። አሁንም ቢሆን ከከተማ እስከ ክልል ድረስ እንደዚህ አይነት አደጋዎች በሚቀጥለው የክረምት ወራትም ጭምር የሚቀጥል ነውና ዝናቡም ተጠናክሮ እንደሚቀጥል የሚመለከቱ አካላት መረጃ እየሰጡ ስለሆነ በተለይም ቀደም ሲል የጠቀስኳቸው አካባቢዎች ከዚህ አደጋ የተሻለ ግንዛቤ ወስደው የተሻሉ ስራዎችን እንዲሰሩና ዝግጅት እንዲያደርጉ ቅድመ ጥንቃቄም እንዲያደርጉ ያሳያል ማለት ነው። አብራችሁን ስለነበራችሁ ስለተከታተላችሁ እናመሰግናለን። አስተያየት ካላችሁ በአስተያየት መስጫ ሳጥን ውስጥ እንድታስቀምጡ ጋብዣችኋለሁ። ቀሪው ጊዜያችሁ ሁሉ ደግ ደጉን የምትሰሙበት መልካም ጊዜ እንዲሆንላችሁ ተመኝቻለሁ። ቸር ይቆየን።